የልጅ ኃይለ ማርያም ማሞ የአርበኝነት ዘመን ታሪክ። ኃይለ ማርያም ማሞ በሸዋ ጠቅላይ ግዛት በሰላሌ አውራጃ ያያ ኩኩማ በተባለው ቀበሌ በ1896 ዓ.ም ተወለደ። ትምህርቱን በተፈሪ መኮንን ትምህርት ቤት ከመጀመሩ አስቀድሞ በመንደሩ በሚገኘው ቤተክርስቲያን መሰረታዊ ትምህርት ተምሯል። ኃይለማርያም ማሞ የጀግናው የደጃዝማች ኃይሌ አንዳርጋቸው የልጅ ልጅ ልጅ ነው። ኃይለማርያም ማሞ በወጣትነት እድሜው በግብርና ስራ ተሰማርቶ ሰርቷል። ስሙ ዘውዴ የተባለ ልጅም ወልዷል። የኃይለማርያም ማሞ የአርበኝነት ዘመን። ኃይለማርያም ማሞ ሚያዝያ 26 ቀን 1928 ዓ.ም ከደብረ ብርሃን ጫጫ ተነስቶ ወደ አዲስ አበባ ይገሰግስ በነበረው የፋሽስት ጦር ላይ ጦርነት ገጥሞ 170 የፋሽስት ወታደሮች ሲማርክ ከተማረኩት ውስጥ ሁለቱ የሕክምና ዶክተሮች ሲገኙበት ከተያዙ ከጥቂት ቀናት በኋላም ምርኮኞቹን ለቋቸዋል። ኃይለማርያም ማሞ በፋሽስት ጦር ላይ የተቀዳጀው ይህ ድል ከሸዋ አርበኞች መካከል የቀዳሚነት ስፍራውን ይዣለሁ ብሎ እንዲያምን ያደረገው ድል መሆኑን የታሪክ ጸሐፊው ሰለሞን ገብረ እግዚአብሔር ያስረዳል። ኃይለማርያም ማሞ ይህን ጥቃት በጠላት ላይ በፈጸመ በማግስቱ የፋሽስት ጦር አዲስ አበባን መቆጣጠር ችሏል። የኢትዮጵያ ወታደራዊ አመራሮች አዲስ አበባን ለቀው እንደወጡ ኃይለማርያም ማሞ በአዲስ አበባ ዙሪያ የደፈጣ ውጊያውን ቀጠለ። በተጨማሪም ኃይለማርያም ማሞ በሰላሌ፣ በሞገር፣ በደብረ ብርሃን፣ በመንዝና ተጉለት፣ በቡልጋና በሰሜን ሰላሌ አርበኞችን በማስተባበር ጠላትን መፋለም ተያያዘው። በሐምሌ ወር 1928 ዓ.ም አንዳንድ የአርበኞች ግንባር መሪዎች እጃቸውን ለጠላት መስጠታቸውን ተከትሎ ኃይለ ማርያም የትግል ስፍራውን ወደ ተጉለት አዛወረ። የኃይለ ማርያም የደፈጣ ውጊያና የአርበኝነት እንቅስቃሴ በፋሽስት ኢጣሊያ ዘንድ ከፍተኛ ብስጭትን ፈጠረ። የኃይለ ማርያምን ጦር በውጊያ ለመቋቋም በማሰብ የደብረ ብርሃን ጦር አዛዥ የሆነው የፋሽስት ጀነራል ሩጌሮ ትራሺያ በአካባቢው የሚገኙትን የእርሱን ወታደሮች በማሰባሰብ ጦሩን እንደገና ማጠናከር ጀመረ። በዚህ መልኩ ኃይለ ማርያምን በተለያዩ የውጊያ አውዶች የገጠመው የፋሽስት ጦር ድል አልቀናውም። ጀግኖቹ የኃይለ ማርያም ተዋጊ አርበኞች በብዙ መቶ የሚቆጠሩ የጠላት ወታደሮችን በመግደልና የተለያዩ መሳሪያዎችን በመማረክ ከፍተኛ ድል አስመዝግበዋል። በቡልጋ ጎርፎ ከተባለው ስፍራ በተደረገው በዚህ ከባድ ውጊያ ላይ ልጅ ኃይለ ማርያም ማሞ ሰኔ 6 ቀን 1930 ዓ.ም በጥይት ተመትቶ ከፍተኛ የመቁሰል አደጋ ስለደረሰበት የአንበሶቹ አንበሳ የጀግኖቹ ጀግና ሆኖ ስሙን በወርቅ ቀለም አስመዝግቦና እጅግ የላቀና ገናና የአርበኝነት ታሪክ ሰርቶ ገና በወጣትነት ዕድሜው በተወለደ በ34 ዓመቱ ሕይወቱን ለእናት ሀገሩ አሳልፎ ሰጥቷል። ለልጅ ኃይለማርያም ማሞ ጀብድና ጀግንነት ከተገጠሙ ግጥሞች መካከል ኃይለማርያም ማሞ የጦሩ ገበሬ ፈረሱን እንደ ሰው አስታጠቀው ሱሬ፣ ኃይለማርያም ማሞ የጦሩ ገበሬ እያላጋው መጣ ነጩን ከነጭ በሬ፣ ኃይለማርያም ማሞ የጦሩ ገበሬ ይህንን ሶላቶ ነዳው እንደ በሬ፣ መተኮሱንማ ማንም ይተኩሳል፣ ኃይለማርያም ማሞ አንጀት ይበጥሳል ተብሎ ተገጥሞለታል።
የጀግናው የኃይለ ማርያም ማሞ የአርበኝነት ገድል መታሰቢያ። በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ከተፈሪ መኮንን ትምህርት ቤትና ከእቴጌ መነን የልጃገረዶች ትምህርት ቤት ቀጥሎ በአንጋፋነቱ ሶስተኛ የሆነው የኃይለ ማርያም ማሞ ከፍተኛ ትምህርት መሰናዶ ሁለተኛ ደረጃ ትምህርት ቤት በደብረ ብርሃን ከተማ በሚያዝያ ወር 1934 ዓ.ም ተሰርቶ በስሙ ተሰይሟል። ሌላው በአዳማ ናዝሬት ከተማ የልጅ ኃይለማርያም ማሞ መታሰቢያ ሆስፒታል ተሰርቷል።
እደዊሃ በእግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ